አሰላሙ አሌይኩም። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ በመላው ዓለም ላይ የምትገኙ ኢትዮጵያውያን የወራቤ ቲዩብ ተከታታዮች እንዲሁም ቤተሰቦች እንደምን ከረማችሁ? በያላችሁበት ሰላማችሁ ይብዛ እያልን በታሪካዊቷ የስልጤ ምድር በሳንኩራ ወረዳ ላይ መላውን ማህበረሰባችን እንዲሁም የሀገራችን ክፍል ሊያነቃቃ የሚችል አንድ ልዩና በጎ የሆነ ተግባር ተከውኗል። ሰዎች ዘር፣ ቀለም፣ ሃይማኖት፣ ጾታ ሳይለያቸው እንዴት በፍትህ ሊተዳደሩ እንደሚችሉ የሚጠቁም ለሀገራችን ልዩ እሴት የሆነ ባህላዊ የዳኝነት ስርዓትን ያየንበት ልዩ ፕሮግራም ነበር። ይህም ፕሮግራም የበርቼ ስነስርዓትን የማውጣት፣ የበርቼ ስነስርዓትን ወይም ደግሞ የእዳውን በርቼውን የመክፈል ፕሮግራም ተከናውኖ ነበር። ሌሎች ወረዳዎች እንዲሁም አካባቢዎች ማህበረሰቦች ይህን ተሞክሮ ወስደው መሰል ችግሮችን ይፈቱበት ዘንድ ከወዲሁ እየጋበዝን፣ ይህ የበርቼ ፕሮግራም እንዴት እዳው ሊቃለል እንደቻለ፣ የጉዳዩ መንስኤ መነሻውን ከምንስ እንደደረሰ ያለውን ሙሉ ፕሮግራም ወደ እናንተ እናቀርባለን። ወራቤ ቲዩብን subscribe ማድረጉን እንዳይዘነጉ፣ አብሮን ይቆዩ። በታሪካዊቷ የስልጤ ምድር ሳንኩራ ወረዳ ውስጥ መላውን የስልጤ ማህበረሰብ ሊያነቃቃ የሚችል፣ ሰዎች ዘር፣ ቀለም፣ ሃይማኖት፣ ጾታ ሳይለያቸው እንዴት በፍትህ እና በእኩልነት መኖር እንዳለባቸው የሚጠቁም ባህላዊ ዳኝነታችን፣ ፍርድ አሰጣጣችን ለሀገራችን ልዩና ጠቃሚ እሴት መሆኑን ያስመሰከረ የይቅርታ መድረክ መከናወኑን፣ በርቼ የማውጣት ስነስርዓት መካሄዱን ሰማንና አስተማሪነቱን 100% እርግጠኛ በመሆን ወደ እናንተ ሙሉ ፕሮግራሙን ይዘን መጥተናል።
በሳንኩራ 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 በያትመራ።
በርቼ ማለት አቻ ትርጉሙ ዕዳ ወይም ነግበኔ የሚለው ሊገልጸው ይችላል።
በስልጤ ባህል በርቼ ሆሽትን ሁለት አይነት በርቼ አለ። አንዳንዴ መጥፎ ነገር ሲደርስበት ተቦዝ በርቼ ሰላም ይላል ስልጤ። ያ ነገር እንዳይደርስበት የማድረግ ሴራው ነው። ሌላው ደግሞ ጥሩ ነገር ሲሆን ኢነይ በርቼ ለመራርቼ ይባላል። ስለዚህ በርቼን በሁለት መልኩ የሚያይ
ላለፉት ዓመታት ሳንኩራ ወረዳ ውስጥ ከሌሎች ወረዳዎችም ሆኑ ቀድሞ ከነበራት ሪከርድ በተለየ ሁኔታ ከፍተኛ የሆነ የትራፊክ አደጋ እየተከሰተ መጣ። የሞተር፣ የባለሶስት እግር፣ የመኪና አደጋዎች የሰው ሕይወትን እየቀጠፉ ንብረትን በከፍተኛ ሁኔታ እያወደሙ ተስተዋለ። የአደጋዎችም ሁኔታዎች እጅግ ዘግናኝና አስፈሪም ነበሩ። ይህ ሁኔታ እየተባባሰ መሄዱን የተረዱ ጥቂት ግለሰቦች ተመካክረው አላህ ዕድሜያቸውን ያርዝምልን፣ እየተመናመነ የመጣውን ቁጥራቸውንም ያበራክትልንና ወደ ጠቢቦቹ የባህል አዋቂዎች፣ ለሰላም፣ ለፍትህ እና ለእኩልነት ወደሚጨነቁ አዛውንቶች፣ ከሚኖሩበት ዓለም በላይ የወደፊቱ ዓለም ወደሚያስጨንቃቸው ራጋ ማጋዎች በመጠጋት ያለውን ሁኔታ አስረዷቸው። ምንም እንኳን ግራ የሚያጋባ ቢሆንም ጠቢቦቹ፣ የባህል አዋቂዎቹ፣ ራጋ ማጋዎቹ መሰረታዊ ጥያቄዎችን ማንሳት ጀመሩ። ሂሊ ቀደ ትችሉም ሆነ ተትችሉ የትረሺ ፈሩ ኒበሮተከ ሂ መርክ ቢተለቅቢያኔ አዝጋግ ወረደ ብኢሚ ወቅት የሁን ባቡት ማልዳይ ወቅት የላወጡ በርቺ ኒበሮተከ አጢሮኔ ተክነበሉ የሚል ቆፍጠን ያለ ትዕዛዝ አስተላለፉ። ጥያቄዎቹ አጭር ቢመስሉም ምላሾቻቸው እጅጉን ውስብስብና ፈታኝ የሆኑ ጥያቄዎችን ተሸክመዋል። ጊዜ አላባከኑም። ማህበረሰቡን በአውጫጭኜ፣ ቡርባት ባሬ ሴራ፣ በጌነት እየሰበሰቡ ሰዎች ሊያስታውሱት የሚችሉትን ዕዳቸው ያልተከፈሉ ግፎች ማፈላለግ ጀመሩ። በርካታ መላምቶችና ጥርጣሬዎችም ተገኙ። ሁለቱ ደግሞ የራጋ ማጋዎችን ጥያቄ ለመመለስ እጅጉን አመላካች ሆነው ተገኙ። ነገሩ እንዲህ ነው። ከዓመታት በፊት አንድ ወጣት የጭነት መኪናውን ይዞ ከሀላባ መስመር ወደ አዲስ አበባ ይጓዛል። ሳንኩራ ወረዳ ዓለም ገበያ አካባቢ እንደደረሰ ባልታወቀ ምክንያት የመገልበጥ አደጋ ይደርስበታል። ወጣቱ አሽከርካሪ የአድኑኝ ጥሪ ያሰማል። ይሁንና በሃይማኖታችንም በባህላችንም እጅጉን አስጸያፊ የሆነ ኢሰብአዊ ድርጊት ይፈጸምበታል። ታይቶም ተሰምቶም በማይታወቅ ሁኔታ ጥሪው ቸል ይባላል፣ ንብረቱም ይዘረፋል። ምንም እንኳን በወቅቱ ከሁልባረግ አላባ አስፋልት ግንባታ ስራ ጊዜ ቢሆንም ድርጊቱን ማንም ይፈጽመው ማን የአካባቢው ማህበረሰብ ነቅቶ መጠበቅ ሲገባው ቸል በማለቱ ምክንያት ይህ ሁሉ ግፍ ተፈጸመ። ቆይቶ ሕክምና ቦታ የደረሰ ቢሆንም በመዘግየቱ ሕይወቱ አለፈች። እናትየው ወይዘሮ ዘርጊ ይደርሳሉ። የተፈጠረውንም በሙሉ ሰሙ። እጅጉን አዘኑ። ስፍስፍ ብለው አለቀሱ። አንጀታቸው አረረ። ብቸኛውን ልጄን ድሬው ዓለሜን ለማየት ቀጠሮ ይዤ ሳለ እንዴት አስችሏት ሳንኩራ ሙሽራዬን ነጠቀችኝ ብለው ደረታቸውን እየመቱ ወደ ሀገራቸው ተመለሱ። ሌላኛው የምዕራብ አዘርነት በርበሬ ወረዳው ትጉህ ሰው ባለቤቱንና ልጆቹን ተሰናብቶ እንደተለመደው ተመልሼ ያገኛቸዋለሁ በሚል ወደ ስራ ቀየው ሳንኩራ ወረዳ እየሄደ ሳለ በመኪና አደጋ ሕይወቱ ያልፋል። ምንም አይነት የገቢ ምንጭ ያሌላት ባለቤቷ ይሰራበት የነበረው የሳንኩራ ወረዳ በመሄድ ወራዊ ደሞዙን ትጠይቃለች። በሞተበት በመጀመሪያው ወር ደሞዙ መቋረጡን ይነግሯታል። እንዴት የመንግስት ተቀጣሪ ሆኖ በአደጋ ሞቶ በመጀመሪያ ወር ደሞዙ ይቋረጣል በማለት ቅሬታዋን ብታቀርብም ሰሚ ታጣለች። እንባዋን እያፈሰሰች ልጆቿን ምን እንደምትመግብ እየተጨነቀች ወደ ቀይዋ ተመለሰች። እነዚህን ሁለት ምላሾች ይዘው ወደ ራጋ ማጋዎቹ በመሄድ ያስረዷቸዋል። በዚህም ጊዜ ራጋ ማጋዎቹ ፍትሐዊ የሆነ ውሳኔ ያስተላልፋሉ። ይህ ትልቅ በርቼ እንደሆነ የዕዳውም ምላሽ ማህበረሰቡ ላይ እየደረሰ ያለው ክስተት መሆኑን አስረድተው ወደ መፍትሄው ደግሞ ሲያመላክቱ የተጎጂዎችን ቤተሰቦች በማግኘት በባህል ወጋችን መሰረት አውፍ ማስባል፣ ይቅርታ እንዲያደርጉ መማፀን፣ ተመጣጣኝ የሆነ ካሳ መክፈል እንደሚገባ ውሳኔም አስተላለፉ። በተጨማሪም አሉ የባህል ጠቢቦቹ፣ በተጨማሪም ማህበረሰቡ ሊገነዘበው የሚገባው ማንኛውም አይነት ግፍ እና በደል በሰዎችም ይሁን በእንስሶች፣ በራሳችንም ይሁን በሌሎች ሰዎች ንብረት መፈጸሙ እጅጉን የተወገዘና የተከለከለ መሆኑን፣ በማወቅም ሆነ ባለማወቅ ግፍና በደል በርቼ ያደረሳችሁ ልኩ ምን ያህል መሆኑን በመጠየቅ ለራስ፣ ለቤተ ዘመድ፣ ለማህበረሰብ፣ ለልጅ ልጅ ዕዳውን ከማውረስ የሚገባውን በመክፈል ከክፉ ዕዳ ወይም በርቼ መራቅ ይኖርባችኋል በማለትም አስጠንቅቀዋል። በዳዩ አንድ ግለሰብ ቢሆን እንኳን ባለ ዕዳ ወይም በርቼ የሚሆነው አንድ ግለሰብ ብቻ አለመሆኑን፣ የአባት ቤተሰብ ይህን ያህል፣ የእናት ቤተሰብ ይህን ያህል በማለት በፐርሰንት ከፋፍለው በመዋጮ አሊያም በባህላችን በደረማ ዕዳውን ማቅለል፣ በርቼውን ማውጣት እንደሚገባ በአጽንኦት አብራርተዋል። ትንሿ ብለን የምንንቃት እንኳን ካልተቃለለች ዕዳ ወይም በርቼ ለመሆኗ ጥርጥር ሳይገባችሁ ፈጥናችሁ ለማቃለል ሞክሩም ብለዋል። በዚህ መሰረት የእነዚህ ሁለት ኩነቶች ቀጥተኛ ተጠያቂ ግለሰብ እገሌ ነው ባይባልም ሃይ ባይ ማለት ይችል የነበረው የአካባቢው ማህበረሰብና የወረዳው አስተዳደር ከትራንስፖርትና መንገድ ልማት ጽሕፈት ቤት ጋር በመሆን ይህን ዕዳ ለማቃለል እንቅስቃሴው ተጀመረ። የተጎጂዎቹ ቤተሰቦች መገኘት ነበረባቸውና አቶ አብዱራህማን ይህን ኃላፊነት ወሰደ። አድራሻቸውን ማግኘት ተቸገረ።
አድራሻቸውን ማግኘት እጅጉን ከባድ በመሆኑ አብዱራህማን ተቸገረ። በወቅቱ የነበሩትን ትራፊኮች ማስታወስም ፈለገ። አስታውሶም ዝም አላለም። እነዚያን ትራፊኮች፣ ሕግ አስከባሪዎች አንዳች መረጃ ይኖራቸዋል፣ የሚያውቁት የሚያስታውሱት ይኖራል በማለት ማፈላለጉን ተያያዘ። ከከፍተኛ ውጣ ውረድ በኋላ የተበዳዮችን አድራሻቸው ተገኘና ማህበረሰቡ ለይቅርታ እየተማጸናቸው መሆኑን በማስረዳት ጥሪውን በክብርና በትህትና በማስተላለፍ ወደ ሳንኩራ ወረዳ እንዲመጡ ጋበዛቸው። በስልጤ ባህል መሰረት አስፈላጊ የሆኑ ይቅርታ ለመጠየቅ የሚገቡ ነገሮች ሁሉ ተዘጋጅተዋል። ለመጥቀስ ያህልም ትልቅ ለዱዓ የተዘጋጀ ሰንጋ፣ ባህላዊ አልባሳት፣ ጋቢ፣ ጭኮ፣ ማር ከካሽ ብር ጋር በማዘጋጀት የወረዳው ማህበረሰብ በነቂስ ወጥቶ እንግዶቹን ሙሉ ፕሮግራሙን እንደሚከተለው።
ሁሉ ጊዜ ትፈተኒ ለማልጋ።
ለማልጋ ሁሉ ጊዜ ትፈተኒ፣ ሁሉ ጊዜ ቀኔ ታግባኒ።
ያንደረ በርቸ ሁሉም ያጥፈች።
ያንደረ በርቸ አይለፍ።
አይለፍ። አያ።
የመኪና አደጋ፣ የሞተር አደጋ አላህ ያቃንኒ።
የሞተር አደጋ አላህ ያቃንኒ።
አላህ ያቃንኒ።
አያ።
አደጋ ሁለም የሞተረም ኮ የባዳም ኮ ነቱም ጭናም ኮ ተመሰክ ሁሉም ሁሉ ጊዜ ትፈተኒ።
አላህ።
ቦስ ክስሉ መቃንና።
ቦስ ክስሉ መቃንና።
ህንሎገን ትመጡም ናግዳዶ ህንሎገን ትመጡም።
ሹፌሩ አባታቸው ይኸው እነዚህ ናቸው። እንኳን አክብራችሁ ስለመጣችሁ ልጆቻችን።
አላህ ያክብረው። ልጆቹ ይከበሩ። እናንተንም አላህ ያክብራችሁ። እኛን አክብራችሁ እንደመጣችሁ እናንተንም አላህ ያክብራችሁ።
አሜን።
አላህ ያክብራችሁ።
አሜን።
ያለውን ነገር እንከታተል። አፏን ሁላችሁ ወጣቶች እዚህ ጋር የምናያችሁ ልጆች ድምፃችሁን ቀንሱ። አፏን።
ይቅር ብያለሁ፣ ይቅር ብያለሁ፣ ይቅር ብያለሁ። አሜን። ከክፉ ነገር ይሰውራችሁ። መጥፎ ነገር ወደዛ ያርቅላችሁ። እኛ እንደመጣን ዓለም ይምጣላችሁ። ከክፉ ነገር ሁለተኛ ክፉ ነገር አያሰማችሁ። እኛ እንዲህ ሆኗል። እግዚአብሔር እሱን በዛ በሰማይ ነፍሱን ይማርልን። እንግዲህ ባጎደልኩበት እሱ ይሙላበት።
اللهم صل።
ይህ ሀገር የሰላም ሀገር ያድርግልን። ይህ ትውልድ የሰላም ትውልድ ይሁን። ይህ ትውልድ የሰላም ትውልድ ይሁን። በሰላም ወጥቶ በሰላም ይግባ። በሰላም ወጥቶ በሰላም ይግባ። ክፉ ነገር አያግኘው። ክፉ ነገር አያግኘው። ከእንጀራ ክፉ ነገር ይቁም። የሚከበርበት ሀገር ይሁን። ወጣት የሚያድግበት ሀገር ይሁን። ሀገር የሰላም ሀገር ያድርገው። እግዚአብሔር በአጋጣሚ ሆኖ ከሚደርስ አደጋ፣ በአጋጣሚ ሆኖ ከሚመጣ አደጋ እግዚአብሔር ይህን ሕዝብ ይሰውረው፣ ይሰውረው። የቀረው ነገር ካለ ከአባት ከጽላትም ካለ እሱንም እግዚአብሔር ያውጣው። የዚህ ሕዝብ አምላክ ያውጣው፣ ያውጣው፣ ሌላ ያውጣው። እናንተ ሰላም ሁኑ። ይህች ሀገር የሰላም ሀገር ትሁን። የወለደ ልጅ ይደግበት፣ ያደገ ለቁም ነገር ይድረስበት። ክፉ ነገር አያሰማችሁ፣ ክፉ ነገር ያሳያችሁ። እግዚአብሔር ልቦና ይስጣችሁ፣ ልቦና ይስጣችሁ። አባት እናት ምክር የምትሰሙ ያድርጋችሁ።
ወጣቶች ተመረቁ፣ ተመረቁ። አባቶች መርቁ፣ አባቶች መርቁ። እድሜ ይስጣችሁ፣ እድሜ ይስጣችሁ። ከሁሉ ነገር ይጠብቃችሁ፣ ከሁሉ ነገር ይጠብቃችሁ። የዋልንበትን ሰላም አድርግልን፣ የዋልንበትን ሰላም አድርግልን። የተቸገራችሁበትን ነገር እግዚአብሔር ከዚህ ይፍታላችሁ። እኛ ይፍታላችሁ፣ ለእናንተ ይፍታላችሁ። እኛ ይፍታላችሁ፣ ለእናንተ ይፍታላችሁ። ሰላም ያድርግላችሁ። እንቅፋት አይንካው የዚህን አካባቢ ሰው፣ ክፉ ነገር አይንካው የዚህን አካባቢ ሰው። እግዚአብሔር ከእኛ ጋር ሆኖ በእናንተ ሀገር በእናንተ ላይ አድሮ የደረሰውን ጥፋት እሱ ይቅር ይበለን፣ ይቅር ይበለን፣ ይቅር ይበለን።
ሰላም አለይኩም ወረህመቱላሂ ወበረካቱህ። አፈይትባው ላለባው አፈይትባው እንካሌ ግዝ ደግሞ አይጂጂ ኮ የበቼው ለቦዝ ለጂጆ ወይ ደግሞ በመኪና ለጋ የተፈጨ ነው ለባው ናረ እምባይ ለሰብም ትባለው ለበቼው ብድል ተበደልኮ ለበቼው ይበልጣል። እንካሌ ግዝ ሳንኩራን አትም ግዝ አይንቺ ሳንኩራን ሁለትም ግዝ አይንቺ አፈይትባው ሀደኮ ሂ ካታኩዞ ሂ አደገ ደግሞ የቃን ቢታም ይከተያን የቃን አዲስ አበባ እንኳን ለጋር ለባል ይከተናን የባነ አላማኒ እንግዝ የከተን። ሰላም አለይኩም።
ወአለይኩም ሰላም።
እሺ፣ ሰብንከ ተተፈጭሮ በቀለ የሆነ ወልድ አላህ የርጠበዩ ነጋያትም አያን የርጠበዩ ረጀ ኢልዋን ወልድ ረጀ ኢልዋን ቤዘ ግዝ በሸበኝኑ አላህ የኽለቀ አተነም ጅግ ባለ ኢለሲሃነ ያደገ ጂራ ታውቂ ሀድ ባላኒ አላህ ያቃንክ በሰይዳችን አውልቢ በቁርአን ሲረውልቢ በሐረመይኒ ሆርማ የሁልቢ ያ ረቢ ያ አላህ አላቀትን ያንግዝ አልጦርና ያንግዝ ጎሽታ አትላህዲነ ወጣን ገባት ይቀጣን ፈጂ ወጣ ገባት ይቀጣን ገባት ወጣ ቀራት ይቀጣን ግዝ አይ ሙሲባ ታውቂ ሀድ ባላኒ አላህ ያቃንንከ።
ያው ይኸው ወንድሞቻችን የሞተውን ልጃቸው እዚህ ቀርቦ ይቅርታ ሊሉ መጥተዋል። እነሱም በሰላም ቤት አላህ አግባቸው። ልጁን አላህ ይማረው። ልጃቸው ሌሎ ልጆች ሙፍቲ፣ ዶክተር፣ ፕሮፌሰር ልጅ አላህ ይስጣቸው። በቦታ አሻሽሎ አላህ ይስጣቸው። አገራችን ሰላም ትሁን። ሳንኩራ ዛሬ የሰራው ስራ ለኢትዮጵያ ለሁሉም ይባርክ አላህ አድርገው። ጠላታችን እጅ ይስጥ። ኢትዮጵያ የሚነካው አይኑር። አገራችን ሰላም ትሁን። በዚህ ብልጽግና አድጋ ለዓለም ምሳሌ የምትሆኑበት አላህ አድርጋት። ሳንኩራ አንተ በረከው፣ እስከ መጨረሻ በረከው። ወጣት የበረካ ይሁን፣ ሴቶቻችሁ በረካ ይሁን፣ ወንዶቹም የበረካ ይሁን። ሽማግሌ በሰላም አላህ ያኑረው። የእኛና የመንግስት ቤት ሰላም አላህ አድርገን፣ ሁልጊዜ ሰላም አላህ አድርገን። ሳንኩራ ፍቀሪ በዓለም የተፈለገ ሁሉ እዚህ ይገኝ። ልጆቻችሁ ዶክተር፣ ሙፍቲ፣ ፕሮፌሰር አላህ አድርጋቸው። ሀገራችን የሰላም ትሁን። ዛሬ የሰራችሁት ሁሉ ይሄ ዱዓ ለኢትዮጵያ ይሁን። ለእናንተ ባርኮ ለኢትዮጵያ ይሁን። ጠላቱ ከአሁን ሰዓት ጀምሮ ይተኛ፣ ከእንቅልፉ አይነሳ። እጅ ይስጥ። ሀገራችን የልማት ትሁን፣ የዓለም ምሳሌ ትሁን። ጠላት ይውደም። የመጡት ወንድሞቻችን ሰላም አላህ ያግባቸው። የልጅ ልጃቸው የሰላም ቤት ይሁን። የልጅ ልጃቸው ሰላም ይሁን። ይቅርታ ብሏል። አላህ ይቅርታ ለእነሱ ይስጣቸው፣ ለእኛ ይስጥ። በሳንኩራ ሌላ ነገር ካለ ከአሁን ሰዓት ጀምሮ ይቁም። ከሳንኩራ ብቻ ሁሉም አካባቢ የመጣው አላህ የሰላም ቤት አድርገን።
ከአባት እንጀምራለን። ከአባት እንጀምራለን። ከአቶ መኮንን ሰይፉ ካልብሱ። አዎ፣ ይሄ ነው ባህላችን። አዎ፣ እናት ወይዘሮ ዘርጊ ወልደ ሚካኤል። ሞራል ያስፈልጋል። አዎ፣ ሞራል ያስፈልጋል። ሞራል ያስፈልጋል። አዎ፣ ጋቢ ትልቅ ባህል ነው። ጋቢ ትልቅ ባህል ነው። ጋቢ ትልቅነት ምሳሌ ነው። አዎ፣ አልብሱ።
አቶ መኮንን ሰይፉ፣ ወይዘሮ ዘርቂ ወልደ ሚካኤል፣ ጥላሁን መኮንን፣ ፍቃዱ ተስፋዬ፣ ከበደ ብሩ፣ ተሻለ አድነው፣ ናስር ሽሰማን፣ ሻአደም አሊ፣ አብዱረህማን መሐመድና ፈይዳ በህሩ። ይደርሳል አለ። አፎቱ ሊላህ፣ አፎቱ ሊላህ። እድሜያቸው ረጅም እንዲሆን እንመኛለን። ፊት ለፊት የቆማችሁ ቀጣይ አጭር ፕሮግራም ስላለ እንቀጥላለን። ያው ከዚህ ከጋቢ ስጦታ ባሻገር ለአባት 15,000 ብር፣ ለእናት 15,000 ብር፣ ለልጅ 10,000 ብር እንዲሁም ለሀድራ ባለቤት 10,000 ብር ተዋጥቷልና ያንን ደግሞ ያው ኮሚቴዎቹ እያመጡ ነው፣ እሱንም እንሰጣለን። ጭኮ፣ የጭኮ ስጦታ። እሺ፣ በዋና አስተዳዳሪያችን አማካኝነት ጭኮ ለአባት ሞራል ያስፈልጋል። እንጃምቤ፣ እንጃምቤ፣ ጭኮ ትልቁ ስጦታ ነው። ጭኮ፣ ዋው፣ የበዓል ጭኮ ነው። አዎ፣ ሞራል ያስፈልጋል። ቤተሰብ ሁሉ ከልብ እናመሰግናለን። ሞራል፣ ሞራል የት አለ? አዎ፣ አዎ፣ ኢሻለማ ቲርፎት ግቢ፣ ግቢ።